ሰላም የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? ባለፈው መርሃ ግብራችን ላይ ስለ ገብርኄር ባጭሩ ተነጋግረን ነበረ። በዛሬው መርሃ ግብራችን ደግሞ ስለ ኒቆዲሞስ በአጭር ደቂቃ ውስጥ እንነጋገራለን። መርሃ ግብራችን ለሌሎቹ ይዳረስ ዘንድ፣ ለሌሎቹ ቻናላችን ይሰፋ ዘንድ፣ እንዲሁም ደግሞ የበለጠ እንማማር ዘንድ subscribe፣ like፣ share እንዲሁም ደግሞ copy link እያደረጋችሁ ለሌሎቹ እንዲዳረስ እንድታደርጉ በቤተ ክርስቲያን ስም እናሳስባለን። እንግዲህ በዛሬው መርሃ ግብራችን ላይ ስለ ኒቆዲሞስ እና ኒቆዲሞስ ዛሬ የተሰየመበት ዋነኛው ምክንያቱ፣ አስተምህሮውስ ምንድን ነው የሚለውን በአጭር ደቂቃ ውስጥ እግዚአብሔር ባቀበለን እንነጋገራለን። እንግዲህ ኒቆዲሞስ የሚባለው ይህ ሰባተኛው ሳምንት የዐቢይ ጾም ሳምንት ማለት ነው። የተሰየመበት፣ ኒቆዲሞስ የሚለውን ስያሜ ያገኘበት ዋነኛው ምክንያቱ ምንድን ነው ከሚለው እንጀምራለን። እንግዲህ ከመጀመሪያው ከዘወረደ ጀምረን እስከዚህን ድረስ ስንመጣ እያንዳንዱ ስያሜ፣ የሰንበታት ስያሜዎች የራሳቸው ምክንያት ያላቸውና መጽሐፋዊ የሆኑ፣ መጽሐፍ ቅዱሳዊ የሆኑ፣ እንዲሁም ደግሞ ቅዱስ ያሬድ በጾመ ድጓውና በድጓው ላይ የተናገራቸው ናቸው። ስለዚህ ዛሬም ኒቆዲሞስ የሚለውን ስያሜ ያገኘበት ዋነኛው ምክንያቱ ምንድን ነው ወደሚለው እንሄዳለን። ኒቆዲሞስ የሚባለው አንድ ፈሪሳዊ የአይሁዳውያን አለቃ ነበረ። ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ይላል ቅዱስ ያሬድ በመዝሙሩ። ስለዚህ ኒቆዲሞስ የሚባል የአይሁዳውያን አለቃ መምህር የነበረ አንድ ሰው ነበረ ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ሙሉ ታሪኩ እናገኛለን። ከዛን ይህ የአይሁዳውያን አለቃ ኢየሱስ ወደሚያስተምር ሲያስተምሮ ያርፍ በነበረበት ሰዓት ላይ ወደ ኢየሱስ በሌሊት ገሰገሰ ይላል። ወደ ሌሊት ገስግሶ እሱን የፈለገበት የራሱ ምክንያት አለው። ትምህርት ለመማር፣ ኢየሱስን ለመጠየቅ ወይም ደግሞ ከእርሱ ዝቅ ብሎ ቃሉን ለመስማት ወደ ኢየሱስ በሌሊት ይሄድ ነበረ። ባጭሩ ኒቆዲሞስ የሚለውን ስያሜ የተገኘበት ዋና ምክንያቱ ኒቆዲሞስ በሌሊት የአይሁዳውያን መምህር ሲሆን፣ የአይሁዳውያን ሊቅ ሲሆን፣ የሚያስተምር መምህር ሲሆን፣ ያንን አዋቂነቱን በአዋቂነቱ ሳይታበይ ዝቅ ብሎ በሌሊት ገስግሶ ከመምህሩ ከኢየሱስ ክርስቶስ እየሄደ ይማር ነበረ። ስለዚህ ይህንን መሰረት በማድረግ ኒቆዲሞስ የሚባለውን ስያሜ አግኝቷል። በዚህ ሳምንት ኒቆዲሞስ ሂዶ ወደ ኢየሱስ ክርስቶስ ምን ይማር ነበረ? በይበልጥ እንዲያውም ሊቃውንት አባቶቻችን እንደሚናገሩት በዚህ ሌሊት እየሄደ ስለ ምስጢረ ጥምቀት በጥልቀት የተማረበት ነው። እውነት እውነት እላችኋለሁ፣ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ብሎ ጌታ ኢየሱስ ክርስቶስ አስተምሮ ነበረ። ኒቆዲሞስ ጥያቄ ጠይቆታል። እንዴት ሰው ዳግመኛ ወደ እናቱ ማኅፀን ሊገባ ይችላል የሚል ጥያቄ። አንተ የአይሁዳውያን መምህር ስትሆን፣ አይሁዳውያንን የምታስተምር ስትሆን ይህንን አታውቅምን የሚለውን ግሳጼ አግኝቷል ማለት ነው። አይሁዳውያን ሊቅ ስትሆን፣ መምህር ስትሆን፣ የሚያስተምሩ መምህራን ሁሉ ከጌታችን ከኢየሱስ ክርስቶስ በስተቀር የሚያስተምሩ መምህራን ሙሉ በሙሉ እውቀት አላቸው ወይም ደግሞ ብቁ ናቸው ማለት እንደማይቻል ጌታ ኢየሱስ ክርስቶስ ይህን ተናገረ። አንተ የአይሁዳውያን መምህር ስትሆን ይህንን ግን ልታውቅ አልቻልክም፣ ብዙ ይቀርሃል። መምህር ማለት ሁሉን ነገር የሚያውቅ ማለት አይደለምና፣ ሰባኪ ማለት ሁሉን ነገር የሚረዳ ማለት አይደለምና፣ የሚቀረው ነገር ብዙ እንዳለ፣ ለሌሎቹ መምህር የሆነ ሰው በሌላው ቦታ ላይ ደግሞ ደቀ መዝሙር ሊሆን እንደሚገባው ጌታ ኢየሱስ ክርስቶስ ይህንን ማስመልክቶ ተናገረው። ከዛን ኢየሱስ የአይሁዳውያን መምህር ስትሆን ይህንን አታውቅም ነው ብሎ ከገሰጸው በኋላ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ከስጋ የተወለደ ከእናት ከአባቱ የተወለደ በአብራከ ስጋ የተወለደ ነው። የሚወርሰው ምድራዊ በምድር የሚቀር ንብረትን ወይም ደግሞ ገንዘብን ወይም ደግሞ ከቤተሰቦቹ ያገኘውን ጥሪትን ይወርሳል፣ ከስጋ የተወለደ ማለት ነው። ከመንፈስ የተወለደ ግን አለ፣ ከመንፈስ የተወለደ ግን መንፈስ ነው። ከመንፈስ የተወለደ ዘላለማዊ ርስትን ይወርሳል፣ ዘላለማዊ መንግስትን ያገኛል፣ ከክርስቶስ ህብረት ጋር ይጨመራል ብሎ አስተማረው። ስለዚህ በዋናነት ጌታ ኢየሱስ ክርስቶስ ለኒቆዲሞስ ስለ ምስጢረ ጥምቀት በስፋት የተማረበት እንዲሁም ደግሞ በሌሊት ገስግሶ በጨለማ ጨለማን ተገን አድርጎ ከኢየሱስ ክርስቶስ እየሄደ ሲማር የነበረበት ሳምንት የሚወሳበት ሳምንት ነው። ይህ ሳምንት እንግዲህ እዚህ ጋር ብዙ ነገሮችን መነጋገር ይቻላል። ብዙ ላለማውራት ባጭሩ ግን ትንሽ ነገሮችን እንነጋገራለን። ኒቆዲሞስ በሌሊት ገሰገሰ ይላል። እንግዲህ በሌሊት፣ ሌሊት ጨለማ ነው፣ አውሬ ያለበት ነው። ጨለማን በምን እንተረጉመዋለን? ጨለማን በመከራ፣ በፈተና፣ በጭንቀት ወይም ደግሞ በተወሳሰበ ሕይወትም ልንመስለው እንችላለን። እኛ ዛሬ ሲጨልምብን፣ ግራ ሲገባን፣ ሲወሳሰብብን ወደ የት ነው የምንሄደው? ኒቆዲሞስ ያልገባው ነገር ሲሆን ጥያቄ የሚጠይቀው ሲያጣ የመጨረሻውን ጥያቄ ወይም ደግሞ ጥያቄ እውነተኛውን መምህር ነው የፈለገው። በሌሊት አስተማሪ ነው፣ ሰባኪ ነው፣ መምህር ነው፣ የአይሁዳውያን ሕግ ስርዓት አስጠባቂ ነው። ነገር ግን ጥያቄ ሲሆንበት፣ ነገሮች ሲወሳሰቡበት፣ ጥያቄዎች አልገባው ሲሉ እንደ ሌሎቹ በዘመኑ እንዳሉ መናፍቃን ይሄማ እንደዚህ ነው ብሎ በራሱ ትርጓሜ በራሱ አተረጓጎም መተርጎም አልፈለገም። ወደ ኢየሱስ ሄደ። አይምሯችን ሲጨልምብን፣ ሕሊናችን ግራ ሲያጋባን፣ ወይም ደግሞ ውስጣችን ሲወሳሰብብን ወደ ኢየሱስ ክርስቶስ መምጣት ያለብን እንጂ በራሳችን አተረጓጎም እየተረጎምን በራሳችን መንገድ መሄድ እንደሌለብን ያስረዳናል ማለት ነው። ሌላው በሌሊት ለምን ሊሄድ ቻለ? ለምን በሌሊት ሄደ? ብርሃን እያለ፣ ቀን እያለ፣ ምን እያለ ለምን እንዴት ሊሆን ቻለ ብለን ካልን አንድ ሶስት አራት ነገሮች እንነጋገራለን። የመጀመሪያው በሌሊት የሄደበት ዋነኛው ምክንያቱ ኒቆዲሞስ ቅድም አስቀድመን እንደተነጋገርነው የአይሁዳውያን መምህር ነው። በስራ የተጠመደ ነው። በቀን በስራ ይውላል፣ ቀን በአገልግሎት ይውላል፣ ቀን በአይሁዳውያን ስራ ተጠምዶ ይውልና ማታ ወደ ኢየሱስ ይሄዳል። ጊዜውን ተጠቅሞበታል። ጊዜ አጠቃቀምን ከኒቆዲሞስ መማር ይቻላል ማለት ነው። ጊዜ አጠቃቀምን ከኒቆዲሞስ መማር ይቻላል። ጊዜ እንዴት መጠቀም እንዳለብን፣ ቀን ያስተምራል፣ ማታ ደግሞ ይማራል። ማታ የተማረውን ቀን ያስተምራል። እኛ የቤተ ክርስቲያን አባቶቻችን ሲያስተምሩን እኮ አይማሩም ማለት አይደለም። ሲመክሩን እነሱ ምክር አይፈልጉም፣ አያነቡም፣ አያውቁም፣ ሁሉን ነገር ያውቃሉ ማለትም አይደለም። የተማሩትን ያስተምራሉ ማለት ነው። ስለዚህ ኒቆዲሞስ ማታ ይማራል፣ ቀን ደግሞ ያስተምራል። ይሄ ጠንካራ ጎኑ ነው። አውቃለሁ፣ መምህር ነኝ፣ ሰባኪ ነኝ፣ ሁሉን አውቃለሁ፣ ከአይሁዳውያን በላይ ነኝ ብሎ በራሱ ሳይታበይ እየሄደ ዝቅ አድርጎ ራሱን ይማር ነበረ። ይሄ በዘመኑ ላሉ መምህራንና ሰባኪያን ወይም ደግሞ እና እኛ ይበቃናል ብለው ከሚናገሩ አገልጋዮች ለሚናገሩ አገልጋዮች ትልቅ መልእክት ያለው ነው። ሁለተኛው ግን በሌሊት የሄደበት ዋነኛው ምክንያቱ ውዳሴ ከንቱን ፈርቶ ሰው እንዳያየው ፈልጎ ነበር። ውዳሴ ከንቱ ሕዝብ እንዳያየው በትህትና ዝቅ አድርጎ እኛን እያስተማረ ደግሞ መምህር እየፈለገ ከመምህር ይማራል ብሎ ሕዝቡ እሱንን ባልሆነ ነገር በውዳሴ ከንቱ እንዳይጠልፉት፣ የሚጠልፉም አሉ፣ የሚጣሉም ይኖራሉ። ውዳሴ ከንቱን ፈርቶ ሕዝቡ እንዳያሞግሰው፣ ሕዝቡ በውዳሴ ከንቱ እንዳይጠልፉት ስለፈለገ ሌሊት ተደብቆ ጨለማን ተገን አድርጎ እየሄደ ይማር ነበረ። ሌላው ሶስተኛው በሌሊት የሚሄድበት ዋነኛው ምክንያቱ ውዳሴ ከንቱ ፈርቶ አንዱ ጎን ቢሆንም ሌላ አሁንም ደግሞ አይሁዳውያን ፈርቶ፣ አይሁዳውያን ወደ ኢየሱስ የሄደውን ሳይሆን ብቻም ሳይሆን ኢየሱስ የሚለውን ስም የጠራውን በዛን ጊዜ ያሳድዱ ነበረ፣ ይገሉ ነበረ፣ ያሰቃዩ ነበረ። ወደ እነርሱ ሕግ ያልመጣውን ምን ይሉ ነበር? ይቃረኑ ነበረ። ስለዚህ ይሄ ኒቆዲሞስ ደግሞ የአይሁዳውያን መምህር ነው። እውነተኛውን መምህር ፍለጋ ግን መጣ። እውነተኛውን መምህር ፍለጋ ሲመጣ ግን ጨለማን ተገን አድርጎ አይሁዳውያን እንዳይገሉት ፈርቶ ወደ ኢየሱስ ክርስቶስ መጣ። ከዚህም አሁን ጠንካራ ጎን ደካማ ጎንም እናገኛለን። ነገር ግን ለእኛ የሚጠበቅብን ያው ኒቆዲሞስም አንድ የሰው አካል ስለሆነ ደካማ ጎን ለእኛ የሚጠቅመን ነገር የለም፣ ግን ከሱ የሚጠቅመን እንይዛለን ማለት ነው። ስለዚህ ሶስተኛው አይሁዳውያንን ስለፈራ በሌሊት ይሄድ ነበር። አራተኛውና ሌላው በሌሊት ሕሊና ይሰበሰባል። ትምህርቱ እንዲገባው ስለሚፈልግ ሕሊናውን ሰብስቦ ለመማር ስለፈለገ በሌሊት ይሄድ ነበረ። በሌሊት ትምህርት የምንማረው ትምህርት የምናጠናው ጥናት ከቀን ከምንማረው የተለየ ነው። ምክንያቱም አይምሮ በግራም በቀኝም የሚያየው ነገር የለም፣ ጨለማ ነው። ሕሊና ይሰበሰባል። አይምሮ ንጹህ ነው። ምንም የሚያስበው የሚጨነቀው ነገር የለም በሌሊት። ስለዚህ ትምህርቱ እንዲሰርጽ ትምህርቱ እንዲገባው በሌሊት ይነሳ ነበረ። እንደው ይሄ ትንሹ ኒቆዲሞስ የቆሎ ተማሪው እውነተኛው መምህር ወደሆነው ወደ ኢየሱስ ክርስቶስ ሂዶ ሲማር መሰረት አድርጎ ሊቃውንት አባቶቻችን እንኳ የቆሎ ተማሪዎች በጉባኤ ቤት ትምህርትን የሚማሩትና የሚቀጽሉት በሌሊት ተነስተው ነው። ቀን እኮ ስራ ስለሚበዛባቸው አይደለም። ሌሊት ተነስተው ትምህርቱን ይቀጽላሉ። መሰረቱ ይሄ ነው ማለት ነው። ትምህርቱ እንዲገባቸው፣ እንዲሰርጽላቸው፣ ግልጽ እንዲሆንላቸው ተነስተው ወይም ደግሞ ይቀጽላሉ ማለት ነው። በአጭሩ ኒቆዲሞስ በሌሊት ገስግሶ ወደ ኢየሱስ ክርስቶስ እየሄደ ይማራል፣ ቀን ደግሞ ያስተምራል። ከዚህ የምንማረው ለእኛ ሊጠቅመን የሚችል ትልቅ መልእክት ግን ኢየሱስ ክርስቶስን ፈልጎ እውቀትን ሽቶ መምህር ነኝ ሳይል፣ በራሱ ሳይታበይ፣ መምህር አስተማሪ ነኝ ብሎ ሳይታበይ እውነተኛ ሌላ እውነትን ጥየቃ ፈልጎ መርምሮ ይሄዳል። ወደ ኢየሱስ ክርስቶስ ወደ እውነተኛው መምህር ይሄዳልና ይህንን መሰረት አድርገን ኒቆዲሞስ የሚባለውን ስያሜ ተገኝቷል ማለት ነው። በዚህ ኒቆዲሞስ የሚባለው ጌታ ኢየሱስ ክርስቶስን በይበልጥ ስለ ምስጢረ ጥምቀት የተረዳበት እንዲሁም ደግሞ ምስጢረ ጥምቀትን በስፋት ተረድቶ የዘረዘረበት ትምህርት ወይም ደግሞ የተማረበት ጊዜ ነው። ኒቆዲሞስ እየሄደ በሌሊት እየሄደ የነበረበት የተለየ ረቂቅ የሆነ ምስጢር ስለሆነ ምስጢረ ጥምቀትን በይበልጥ በስፋት የተማረበት ነው። በኋላም ደግሞ እንግዲህ ይህ ኒቆዲሞስ የተባለ ወደ መጨረሻው እንትን ላይ ከአርማትያሱ ከዮሴፍ ጋር በአንድ ላይ በመሆን ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ በመቃብር አውርደው ወደ መቃብር አውርደው የቀበሩት ከአርማትያሱ ከዮሴፍ ጋር የቀበረው አንዱ ይህ ነው ማለት ነው ኒቆዲሞስ። ስለዚህ እኛ በዚህ ሰዓት በእኛ ላይ መልእክቱ ምንድነው? ምን ያስተላልፋል? ዛሬ ለእኛ ምንድነው የሚገባን ብለን ካለን ጌታችን መድኃኒታችን ኢየሱስ ክርስቶስን ለመፈለግ መምህር ነኝ፣ አዋቂ ነኝ፣ እንደዚህ ነኝ ብሎን ሳይሆን ራሳችን ዝቅ አድርገን ኢየሱስ ክርስቶስን መከተል መፈለግ እንዳለብን ያስረዳናል ማለት ነውና እንግዲህ በዚህ ትምህርት ራሳችንን ልንመረምር ራሳችንን ልናውቅ ይገባናል ለማለት እፈልጋለሁ። በአጭሩ በዛሬው መርሃ ግብራችን ስለ ኒቆዲሞስ እንዲሁም ደግሞ አስተምሮ ወይም ደግሞ በሌሊት የሄደበት ዋነኛው ምክንያቱ ምን እንደሆነ ተነጋግረናል። እንግዲህ በሌላው መርሃ ግብር ላይ እስክንገናኝ ድረስ በዛሬ መርሃ ግብር በዚህ በኩል በዚህ እንጨርሳለን። መርሃ ግብራችን ለሌሎች እንዲዳረስ፣ መርሃ ግብራችን በሰፊው እንዲደመጥና እንዲያድግልን በቅድስት ቤተክርስቲያን ስም አሳስባችኋለሁ። Subscribe፣ like፣ share፣ copy link እያደረጋችሁ እንድትደግፉን ከጎናችን መሆናችሁን እንድትገልጹልን እናሳስባለን። ስለነበረን ጊዜ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ሰላም ሁኑ።